አሁን አንዳንዴ እኔ የሚገርመኝ TPLF ኦች፣ ህወሓቶች አሁን እነሱ ላይ የተጠራው ህገ መንግስት ጣሱት የሚባለው ነገር በሙሉ፣ የጣሱት ነገር በሙሉ ማለት ነው፣ እነሱ በሰሩት ህግ ነው። ጦርነት ይቀሰቅሳሉ መሪዎች፣ ግን እነሱ አይዋጉም፣ ልጆች አይዋጉም፣ የእነሱ ልጆችም አይዋጉም። ስለዚህ ቀለል አድርገው ግን ጦርነት ይቀሰቅሳሉ። አሁን በየትኛውም መለኪያ መከላከያ ላይ ጥቃት ማድረግ ምንድን ነው?
ጠላት
በቃ እንደ የውጭ ጠላት ራሱ ደፍሮት ለማድረግ የሚቸገረውን፣ 10 ጊዜ የሚያስበውን ነገር ማለት ነው። ግን የ TPLF እና የ OLF የፌዴራሊዝም
ጽንሰ ሀሳብ
አስፈላጊነት አገር ማቁላላት ነው።
ማለት
የሚወለድ አዲስ ሀገር፣ አዲስ ሪፐብሊክ ማለት ነው። የኦሮሚያ ሪፐብሊክ ሊሆን ይችላል፣ የትግራይ ሪፐብሊክ ሊሆን ይችላል።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ ጀምሯል። ዶክተር ኤርሲዶ ለንደቦ ዛሬም አብሮን አለ። እንግዲህ ዶክተር እንኳን ደህና መጣህ። በዚህ ድብርቱም ውስጥ ሆነን ቢሆን ስለ ልጆቻችን ኢትዮጵያ ማለት ማንሳት ያለብንን ነገር ሳናነሳ አናልፍም ተባብለን ተገናኝተናል። እንኳን ደህና መጣህ።
እንኳን ደህና ቆየ ቢኒ።
ደብሮሃል?
አዊ በእናትህ እንዴት እኔ ያልደበረው ሰው ካለ ይገርመኛል።
እሺ።
በጣም ይደብራል ማለት ያሳዝናል፣ ያሳፍራል። ወደዚህ በፍጹም መውረድ አልነበረብን።
የልጆቻችን ኢትዮጵያ እስኪ ከአንድ ተረት ልበለው ምሳሌ አላቅም፣ ከግመሏ ጫንቃ ወይም ጫና እንጀምር። አንድ ግመል ትሸከማለች፣ ትጭንባታለች፣ ትሸከማለች፣ ትሸከማለች፣ ትጭንባታለች፣ ትሸከማለች። የመጨረሻዋ ጫና ላይ ግን ወገቧ ሊሰበር ይችላል። እዛ ደረጃ ላይ ምናልባት በዛ መንገድ የመጣን ይመስልሃል?
አዎ፣ ማለት ይሄ ምንድን ነው the last straw which broke the back of the camel የሚሉት ነው ማለት ወይም በተለምዶ the tipping point የሚባለው ነው። ማለት ውሃ ስትሞላ አሁን ባልዲ ውስጥ ሞልቶ ሲፈስ መፍሰሱን cause የምታደርገው የመጨረሻዋ ጠብታ ናት። እስከዛ normal ነው።
መጨረሻ ላይ ጨመርካት።
የመጨረሻ ላይ ጨመርካት ማለት ነው።
ሞልቶ ይፈሳል።
አዎ፣ ሞልቶ ይፈሳል። So አሁን የሰሞኑ ክስተት ሲጠራቀም የመጣ ነው በብዙ መንገድ ማለት ነው። ያው እናነሳዋለን። መጥቶ መጥቶ ግን የመጨረሻዋን ነገር ሁናቴውን በወሳኝ መልኩ በጣም የለወጠው event ግን መከላከያ ሰራዊቱ ላይ ተፈጸመ የተባለው ጥቃት ነው። ያ በቃ የመጨረሻው ነገር ነው።
እስኪ
አሁን ለሽምግልናም ይከብዳል። ካሁን በኋላ ለብዙ ነገሮችን ከባድ ያደርጋል። ምክንያቱም ይሄ ትልቅ serious የሆነ የሕግ ጥሰት ነው። Serious የሆነ ወንጀል ነው። ስለዚህ ከባድ ነው የሚሆነው።
ህግን ስታነሳ ምናልባት በእውነት ህግ ውስጥ ነበርን ወይስ ህግን ስናስመስል ነው የኖርነው ወይ በህግ ስም ትወና ላይ ነበርን ለማለት እንደው ስረ መሰረቱን ለማየት ወደ 1983 ይሄ የግመሏ እንግዲህ የተጠራቀመው እንትን ወደ 1983 መጫን የጀመረው ያኔ ነው።
ያኔ ነው መጫን የጀመረው።
ያኔ ነው የብሔር ፖለቲካ የመርዙን መርጨት እና ትውልድ ላይም ጠባሳውን እስኪ 83 እና ከተሞች፣ 83 እና ትምህርት ቤት፣ 83 እና ትውልዱ ላይ ለትውልዱ የተሰጠው ትርጉም እስኪ ከዛ እንነሳ። ወደ ህገ መንግስቱ።
ያኔ የብሔር ፖለቲካው ጀመረ። 87 ላይ ህገ መንግስቱ ጸደቀ። ህገ መንግስቱ ላይ እንደ ዋና መርህ የሚቀነቀኑ፣ ስትሰማቸው አንዳንዴ ቆንጆ የሚመስሉ ግን በጣም አደገኛ መርዝ የሆኑ ነገሮች አሉ። ማለት ህገ መንግስቱ የብሔር ብሔረሰቦች ነው የሚል፣ የግለሰቦች የዜጎች አይደለም፣ የብሔር ብሔረሰቦች ነው የሚል፣ ፌዴራል መንግስቱ ራሱ የክልል ዝም ብለህ ስታየው በመርህ ደረጃ ልክ የሚመስል፣ ፌዴራል መንግስቱ ራሱ በራሱ ምንም power የሌለው የክልሎች የውክልና ኃይል ያለው ነው። ውክልናችንን ብናነሳ ፌዴራል መንግስቱ ባዶ ይሆናል የሚሉ በጣም ስታያቸው በጣም አሪፍ ልክ የሚመስሉ ግን በጣም በመርዝ የተለወሱ መርሆች ናቸው። አሁን የምታየው እኮ እንደዛ ነው። ማለት በዛ ደረጃ ማቃለል ሳይሆን እንደ institution ና እንደ ህግ መሆን የነበረበት፣ መሆንም ያለበት የፌዴራል መንግስቱ mandate ኦች በህገ መንግስቱ እኮ ተጽፈዋል በደንብ፣ ግን ከዚህም የበለጠ detail መደረግ ምናምን ቢችሉ በጣም ጥሩ ነበር። Detailed ቢደረጉ ማለት ነው። ለምሳሌ ከምርጫ ማካሄድ ጋር እንትን ተካሂዶ አሁን የትግራይ ክልል የራሴ ምርጫ አድርጌያለሁ አይነት ነገር ያለው አለ አይደል? በዋናው ህገ መንግስት ላይ ግን ከፌዴራል ውጭ ምርጫ የለም ይላል። ቢቻል ግን ያ ከፌዴራል ውጭ ሄጄ አንድ አካል ምርጫ አረጋለሁ ቢል እንዴት handle ይደረጋል የሚል ደግሞ በቂ ህግ ደግሞ ቢኖር ደግሞ ጥሩ ነበር። Still ግን እንዲህ አይነት ነገር ሲፈጠር ደግሞ ይህንን ህገ መንግስታዊ constitutional crisis የሚሉትም አለ፣ ህገ መንግስታዊ ችግር የሚዳኝ ደግሞ አካል ተብሎ የፌዴሬሽን ምክር ቤት የሚባል አለ። ስለዚህ የፌዴሬሽን ምክር ቤት ይህንን ነገር አይቶታል ማለት ነው። አሁን አንዳንዴ እኔ የሚገርመኝ TPLF ኦች፣ ህወሓቶች አሁን እነሱ ላይ የተጠራው ህግ፣ ህገ መንግስት ጣሱት የሚባለው ነገር በሙሉ፣ የጣሱት ነገር በሙሉ ማለት ነው እነሱ በሰሩት ህግ ነው። ስለዚህ ድሮ እነሱ ሲኖሩ እነዚህ institution ኦች በሙሉ ይከበሩ ይላሉ እነሱ።
ልክ
አሁን እነሱ እንደ ጉድ የሚያጣጥሉት ፌዴሬሽን ምክር ቤት ራሳቸው የፈጠሩት ነው። እኔ personally ፌዴሬሽን ምክር ቤት የ constitution የህገ መንግስታዊ ጉዳዮች ባለቤትና ተርጓሚ እንዲሆን አይመቸኝም። ምክንያቱም መነሻው የፌዴሬሽን ምክር ቤት ብሔረሰቦች የሚወከሉበት ነው ስለሚሉ ነው እነሱ፣ እና ኢትዮጵያ የብሔረሰቦች ነች ስለሚሉ ነው ያን arrangement ያመጡት። እኔ constitutional court፣ ትክክለኛ ህገ መንግስታዊ ፍርድ ቤት መኖር አለበት ከሚሉት ቢኖር ነው ቆንጆ።
መኖር ነበረበት።
አሁንም ቢሆን ይሄ ሊታሰብበት ይገባል ለወደፊቱ ማለት ነው። ማለት ህገ መንግስታዊ ጉዳዮችን በስነ ስርዓት የሚያይ እጅግ ጠንካራ የሆነ የህገ መንግስት ፍርድ ቤት ቢኖር በጣም ጥሩ ነው።
እንዳይኖር ተፈልጎ
እነሱ መጀመሪያ ለዘላለም የሚኖሩ ስለመሰላቸው ተቋሞቹን ደካማ እና እነሱ ብቻ የሚያዟቸው አድርገው ፈጠሩ። ግን ተቋሞቹ አሉ። ተቋሙ የተጻፈ ህግም አለ። ማለት wrong ህግ ዝም ብለህ መጻፍ ስለሚከብድ አንዳንዴ ዝም ብለህ ልጽፍ ይችላል። ልክ እነሱ ጋር ሲመጣ ግን አሁን እነሱ ምንድን ነው በቁማር ጨዋታ እንደሚባለው የህፃኖች ማፈር ምናምን ጀመሩ። የዛ አይነት ነው። ምክንያቱም አሁን አንዳንዶቹ አሁን የደረስንበት የግመሏን የመጨረሻ የችግሩን የመጨረሻ tipping point ኡ ላይ ያመጣው ነገር ብዙ የሚያከራክር አይደለም። ማለት የመከላከያን መከላከያ የፌዴራል መንግስቱ ነው mandate። ስለዚህ መከላከያን አዛዥ መሾም በለው፣ relocate ማድረግ በለው፣ ሌሎች ነገሮችን ፌዴራል መንግስቱ ነው የሚያደርገው። ስለዚህ እነዚህን ነገሮች እነሱ ይሄን አታረጉም፣ ያን አታረጋለ፣ ይሄንን ፌዴራል መንግስቱ ማድረግ አይችልም፣ እኛ የራሳችን ስጋት አለብን ምናምን የሚሉት ነገር አለ። አሁን ጠንካራ ተቋሞች ያሉም ቢሆን ስጋታቸውን የሚያመጡበት፣ ስጋታቸው የሚመረመርበት፣ ስጋታቸው treat የሚደረግበት ብዙ መንገድ መኖር ነበረበት። እነሱ ግን ይሄንን ራሳቸው፣ ምክንያቱም እነሱ ይሄ ሀገር የህግ እጥረት አለው ብለው አያውቁም። እነሱ power ላይ ያሉ አይደል? ህገ መንግስቱም ወርቅ ነው ብለው ነው የሚያስቡት።
ይከበርም ሲሉ
በጣም ነው ይከበር ብለው የሚጮሁት። ሌላ ጊዜ እኮ አንተ ህገ መንግስቱ የሆነ ቦታ ቁጭ ብሎ አንተ ስትናገር የሚፈርስ እስኪመስል ድረስ ነው አይደል የሚያስፈራሩ። ህገ መንግስታዊ ስርዓቱን በኃይል ለመናድ ምናምን ይላሉ። ግን አንተ እኮ በወሬ ነው፣ በወሬ ኃይል አይደለም፣ ወሬ force አይደለም። እንደዚህ የሚሉ ሰዎች እነሱ ጋር ሲሆን ሌላ ምናምን ነው። እና ይሄ core የሆነው የ TPLF አመራር ግራ የሚያጋባ ነው። Unpredictable ማለት ተገማች አይደለም። አሁን በየትኛውም መለኪያ መከላከያ ላይ ጥቃት ማድረግ ምንድን ነው? በቃ እንደ የውጭ ጠላት ራሱ ደፍሮት ለማድረግ የሚቸገረውን 10 ጊዜ የሚያስበውን ነገር ማለት ነው። እና እሱ ግራ ይገባል። ገብቷል። ያ ነገር በጣም ነው ግራ የሚገባው እና በጣም ክፉ ነገር ነው። ትክክል አይደለም። ወደ status quo ምናምን ነገሮች ቢመለሱ ነው የሚሻለው። ይሄ ማለት ጦርነት ቀላል ነው ምናምን ማንም ሰው እንደዛ ብሎ የሚያስብ ያለ አይመስለኝም። ጦርነት ቀላል አይደለም። ጦርነት ጥሩም አይደለም። ጦርነት መጥፎ ነው። ከጦርነት የሚገኝ ብዙ ጥሩ ነገር ብዙ የለም።
ይህም ማስላት
Even ምንድን ነው አንድ ሰሞኑን አንዳንድ ጋዜጠኞች ጽፎ ያየሁት ማለት ነው፣ አብዛኛው ጦርነት ያው መጨረሻ ላይ የሚያልቀው ጠረጴዛ ላይ ነው ይላል። መጨረሻ ላይ ጠረጴዛ ላይ ሊያልቅ የሚችልበት እንትን አለው። ስለዚህ በትንሽ ወጪ፣ በትንሽ ጥፋት፣ በአጭር ጊዜ፣ በፍጥነት ነገሮች ወደ proper ግብ ቢቋጩ ከመከላከያውም እዚህ ጦርነት ውስጥ ከሚገቡ የትግራይ ልዩ ኃይል ይሁን ፖሊስ ይሁን ሌሎችም፣ እነዚህ እኮ ምስኪን ሰዎች ናቸው።
ከነዚህም ከመከላከያውም በፍጹም መስዋዕትነት ብዙ ባይኖር ቶሎ ቢያልቅ ምናምን ትላለህ እንደ አንድ እንደ አንድ ዜጋ ማለት ነው።
ዜጋ።
እኔ እርግጠኛ ነኝ መከላከያው ይሄንን በደንብ አስቦበት ይሰራል ብዬ አስባለሁ። ምክንያቱም proper ኃላፊነትም ይወስዳሉ ብዬ በደንብ አምናለሁ። ምክንያቱም በብሔር ፖለቲካ በጦዘች ሀገር ኢትዮጵያ ውስጥ ማለት ከሞላ ጎደል የቀረን አንድ institution መከላከያ ነበር ብዬ ነው የማስበው እኔ። በዛ የማይመራ፣ በብሔር መርህ የማይመራ፣ በኢትዮጵያዊነት እና በዜግነት መርህ
ኢትዮጵያን የሚጠብቅ፣
የሚሰራ፣ ኢትዮጵያን የሚጠብቅ፣ ዜጎቿን የሚጠብቅ ኃይል ብዬ እኔ የምወስደው እሱን ነው።
ለኢትዮጵያ ብቻ ሳይሆን ለሌሎችም የሚተርፍ።
ባለፉት 2 ዓመት ተኩል ምናምንም ካየኸው ደግሞ ብዙ ቦታ ላይ እንኳን አንዳንድ ጉድለቶች ከራሱ ከመከላከያው አይመስለኝም፣ ከአመራር ነው የሚሆነው። ከታየው ውጪ ሰዎች እፎይታ ሲሰማቸው አይተናል ብዙ ቦታ ወታደሩ ባለበት ቦታ። ስለዚህ ለብዙዎቻችን እፎይታ የሚሰጥ institution ነው፣ ተቋም ነው እና ያሳዝናል እዚህ ደረጃ መድረሳችን። ግን እየተጠራቀመ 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 የመጣ ነገር ነው። በክልሎችና በፌዴራል መንግስቱ መካከል ያለው ግንኙነት በደንብ detailed ሆኖ፣ በነገራችን ላይ እኛ በልጆቻችን ኢትዮጵያ ደጋግመን ደጋግመን ለምሳሌ ልዩ ኃይል ይፍረስ ብለናል አይደለ? Campaign አድርገናል። ልዩ ኃይል ይፍረስ ብለናል። ልዩ ኃይል ፈርሶ በፌዴራል የጸጥታ ኃይሎች ስር፣ በፌዴራል ፖሊስ፣ በጦሩ ስር እንደዚህ integrated ይሁን ብለናል።
መከላከያ
ይሄ ነገር አሁንም ቢሆን መታሰብ አለበት። ይሄ ጦርነት ለዛ በቂ ምክንያት መሆን አለበት።
መልስ ይሰጣል።
አዎ፣ በቃ በቂ ምክንያት መሆን አለበት። ምክንያቱም የሆኑ እብድ መሪዎች region ላይ በተፈጠሩ ቁጥር ማለት ነው ያን እዛ ከአቅም በላይ ለጥጠውና አሳብጠው የፈጠሩትን ልዩ ኃይል እንግዲህ ፌዴራል መንግስቱን የሚደፍሩ ከሆነ እኛ እኮ ለዜጋ ነው መፍራት ያለብናል። አንድ የሆነ የክልል አሁን ትግራይ ላይ መፈጸሙን አትየው እኮ ይሄ ነገር ሌላም ቦታ እንደማይፈጸም ዋስትና የለንም።
ዋስትና የለም። ሊያብጥ ይችላል።
አዎ፣ ያበጠ የክልል አንድ ልዩ ኃይል አንድ ያበደ ልክ የአሁኖቹ አይነት የ TPLF የአሁኖቹ አይነት መሪዎች ብድግ ብለው እንግዲህ ብሔራዊ ሰራዊቱ ላይ መተኮስ ከደፈረ አንድ የክልል መሪና አመራርና እብድ ቡድን ሌሎች local ዜጎችን በሰፊው የማያጠቃበት ምክንያት አለ።
እስኪ አንድ እንትን ላንሳልህ። የፖለቲካ ልሂቃን የራሳቸውን ጨዋታ ወደ ህዝብ ከህዝብ ጋር የሚቀላቀሉበት መንገድ።
አሁን በተፈጥሮ ፖለቲካ የልሂቃን እንትን ነው፣ የልሂቃን ጨዋታ ነው። ብዙ ጊዜ ምንድን ነው ugly የሚሆነው፣ ቀፋፊ የሚሆነው በሁለት መንገድ ነው። አንደኛ የእነሱ ጨዋታ ከቃላት፣ ከአእምሮ ጨዋታ፣ ከክርክር ጨዋታ፣ ከድርድር ጨዋታ ወጥቶ የኃይል ጨዋታ ሲሆን ያን ጊዜና ህዝብን ሲያሳትፍ ሲሆን፣ ምክንያቱም እነሱ ምንድን ነው ተስፋዬ ድረስ የሚለው አላል በሬዎቼ እናዋጋቸው ምናምን እንደዛ አይነት ነው የሚሆነው እና የ elite ጨዋታ ውስጥ ህዝብ ሲገባ ምናምን ነገር በብዛት ሊበላሽ ይችላል። ግን ምንድን ነው
ማለት የጭካኔያቸውን ጥግ እኮ ነው እሱ።
የጭካኔያቸውን ጥግ ነው የሚያሳየው። ማለት ያው እንዲ አሁን እኮ እንደ ቀልድ እኮ ጦርነት የሚቀሰቅሱ ሰዎች ከዚህ በፊት አንድ ቪዲዮ ሰርተናል እኮ አይደለ? በደንብ ጦርነት ይቀሰቅሳሉ መሪዎች፣ ግን እነሱ አይዋጉም፣ ልጆች አይዋጉም፣ የእነሱ ልጆችም አይዋጉም። ስለዚህ ቀለል አድርገው ግን ጦርነት ይቀሰቅሳሉ፣ ግን እነሱ አይዋጉም። ሄዶ የጦርነቱ ግብዓት የሚሆነው እኮ የድሃ ልጅ ነው።
እሺ
ምክንያቱም የድሃ ልጅ ያልሆነ ወታደር እኔ አላውቅም። በጣም በጣም ጥቂት ነው እንትኑ። ስለዚህ የኤሊቶቹ ከእንደዚህ አይነት በቃ በህግና ህግ ነበር በቃ ሁሉ ነገር መሆን ያለበት።
እሺ፣ በህግና በህግ ከሆነ ለምሳሌ ህወሓት ውስጥ ይሄ ባህል አለ። የህግ ባህል ከውስጡም ስትጀምር መጀመሪያ የተቃወሟቸውም በጠቅላላ በጥይት ነው ሲያስተናግዱ የኖሩት፣ ከውስጣቸውም ከገዛ ወንድሞቻቸው ጭምር ማለት ነው። ይሄ ፓርቲ ህግ አውቆ ያውቃል ወይ?
ህወሓት በ nature ኡ በጣም በጣም በጉልበት በጠመንጃ ምናምን የሚያምን ድርጅት ነው። በታሪክም ወሳኝ የሆኑ ተገዳዳሪዎቹን በጋር የገጠመውን ችግር በኃይል እየፈታ ነው የመጣው።
ለምሳሌ?
ከኢህአፓ ተጣልቷል። ኢህአፓ ጋር ትልቅ እንትን አድርጓል። ኢህአፓን practically ደምስሷል ማለት ይችላል። ኢዲዩን ከራሱም ከትግራይ ውስጥም ከተነሱ አንዳንድ ቡድኖች ጋር ችግሩን የፈታው በኃይል ነው። ከዛ ቀጥሎ ያው ከኢትዮጵያ መንግስት፣ ያኔ ከነበረው የኢትዮጵያ መንግስት ጋርም ያው በጦርነት ከሻዕቢያም ጋር አንድ ላይ ሆኖና በሌሎችም ምክንያት ወደ ስልጣን መጣ። ከዛ ዋና ደግሞ ቁልፍ partner ኡ ከነበረው ሻዕቢያ ጋር እንደገና ጦርነት ገባ። አሁን እንደገና ደግሞ
ከኦነግ ጋርም?
ከኦነግ ጋር ከበቂ በላይ ከቅንጅትን አፈረሰ። በኃይል ነው። ቅንጅትንም defeat ያደረገው በኃይል ነው እንጂ በምርጫ በድርድር በምናምን አይደለም። ያው ፍርድ ቤት ሽፋን ቢሆንም ማለት ነው። ሽፋን ቢሆንም force ተጠቅሞ ነው ይሄን ያደረገው። ከዚያ ቀጠለ እንግዲህ finally የህዝብ አመፅ ስለሆነ ራሱ ኢህአዴግ አሁን ባለፈው 2 ዓመት ተኩል ማለት ነው ይሄ public protest ኡ የህዝብ አመፁ አወረደው ማለት ወይም ደግሞ ኢህአዴግ ከውስጡ እንዲለወጥ እድል ሰጠ። እኔ አሁን TPLF እኔ ከስልጣን ወረደ፣ ተባረረ ምናምን አይነት ነገር እኮ መባል አልነበረበትም።
ምን መባል ነበረበት?
እንዴ በቃ ኢህአዴግ እኮ ነው አይደለ የተለወጠው። ኢህአዴግ ተለወጠ። TPLF በኢህአዴግ ምናልባት በብዙ ሰው እንደሚያምነው በ TPLF የበላይነት የሚዘወር የአራት ድርጅቶች እንትን የነበረው በተግባራዊ የበላይነት አለ።
እንደሚያምነው ነው ወይስ
ግን ሌሎቹስ ምን እቃ ናቸው እንደ ሌሎቹ?
ከዛ ሶስቱ ሶስቱ ተስማሙ።
አዎ።
ምን ከዛ እሱ ምንድን ነው?
እሱ አሁን እዛ ጋር ማለት ነው by the way አንዳንዴ ግርም የሚለኝ ማለት ነው፣ ግርም የሚለው ነገር ማለት ነው፣ ዶክተር አብይ እና አሁን ስልጣን ላይ ያለው የብልጽግና ቡድን majority ው ኢህአዴግ የነበረ ነው። 75% ማለት ትችላለህ፣ 80% ማለት ኢህአዴግ የነበረ ነው አይደል? የራሳቸው የ TPLF ኦች partner ናቸው፣ ጓደኛሞች ናቸው፣ አብሮ የሰሩ ናቸው፣ አብሮ የኖሩ ናቸው። እና እኔ እሱን ቡድን እንኳን ወደ ላይ መምጣቱን የማይቀበል TPLF ስለዚህ ለዘላለም በምርጫ ስልጣን አይለቅም ነበር ማለት እኮ ነው።
አሁና ውጤቱ እንደዛ።
አዎ፣ ለዘላለም በቃ በምርጫ ቢሸነፍ አይለቅም እንደማለት እኮ ነው። እና ከውስጡ የወጡትን ሊቀበል ያልቻለ እኔ ግራ ይገባኛል። ስለዚህ ይሄ የአስተሳሰብ ነው፣ በቃ ባህል ነው፣ ዲኤንኤያቸው ነው። እንደዛ ነው ሊሆን የሚችለው። ሌላ ምን ማለት የፓርቲው ዲኤንኤ ነው በቃ።
የፓርቲው ዲኤንኤ።
እና ያው ኢህአዴግም ውስጥ ያን ዲኤንኤ እንደከተቱ ግን አትርሳ።
እሺ፣ አሁንም ወደ ኋላ ልውሰድህ፣ ወደ ህገ መንግስቱ እንምጣ። ህገ መንግስቱ ኢትዮጵያዊነት ላይ ወይም ደግሞ ሰው የመሆን ስራ ላይ የሰራው ስህተት ምንድን ነው? ለምሳሌ ህገ መንግስቱን ዋናው የህገ መንግስቱ core ህጎች ሲወጡ እነማን ነበሩ actor ኦቹ?
TPLF፣ OLF እነዚህ ናቸው ዋናዎቹ።
ታዲያ ለምንድን ነው እስካሁን
ከዛ ሌሎቹም የሽግግር ጊዜ አባላት ምናምን ሌሎችም አሉበት። Core architect ኦቹ ግን ሁለቱ ናቸው። ሁለቱ ደግሞ በብሔር ጭቆና ትርክት የሚያምኑ፣ አገሪቷን በብሔር ስርዓት እንድትደራጅ ወጥረው የሚሰሩ፣ ፌዴራሊዝሙም በዛ እንዲሆን የሚፈልጉ ናቸው። አሁን ገባ እዚህ ሀገር አሁን ፌዴራሊዝም ላይ serious ውይይት ሲደረግ አንዳንድ ጊዜ ከውይይት ውስጥ የማታገኘው ነገር ምንድን ነው? ፌዴራሊዝም የ management strategy ነው ለእኔ። ሀገር ለማስተዳደር ያልተማከለ አስተዳደር፣ ፍትህ፣ ልማት፣ ሌሎችንም ነገሮች ወደ ህዝቡ ለመውሰድ መሬት መሬት ቀበሌ ህዝቡ ጋር ለማድረስ የሚመች አስተዳደር ነው ብለን ነው እኛ ማለት ብዙ ሰው የሚለው። ግን የ TPLF እና የ OLF የፌዴራሊዝም
ጽንሰ ሀሳብ
አስፈላጊነት አገር ማቁላላት ነው።
ማለት
የሚወለድ አዲስ ሀገር፣ አዲስ ሪፐብሊክ ማለት ነው። የኦሮሚያ ሪፐብሊክ ሊሆን ይችላል፣ የትግራይ ሪፐብሊክ ሊሆን ይችላል። ያንን ለማድረግ የመዘጋጀት፣ ሀገሪቷን የማዘጋጀት ነው እንጂ በትክክል decentralize የማድረግ ነገር ከሆነ ለምን አገሩ በሙሉ በቋንቋና በብሔር ብቻ ለምን ይደራጃል?